በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ በአሁኑ ሰዓት የማዳምዬ ቅመሞች ሆስፒታል ገብተው እየተገኙ ይገኛሉ። ምግብ ማይበሉ የማዳምዬም ስራ ለመስራትም አልቻሉም። በሀይሚዬና በብሩኬ የተነሳ ማለት ነው። እንግዲህ የሰው ልጅ ቀርባችሁ ተዋድ እንትን ብላችሁ ወዳችሁ አክብራችሁ እንደዚህ ሲሆን በጣም ልብ ይሰብራል። እና የማዳምዬ ቅመሞች በአሁኑ ሰዓት ሆስፒታል እየገቡ እየታመሙ ምግብ ለመብላት አልቻሉም። ስራ መስራት አልቻሉም። ሀይሚዬ አንድ ባያቸው ቅመሞቻቸው ለ family ዎችሽም እዘኒለት፣ ለብሩኬም እዘኒለት። የምር ትናንትና ብሩኬ በጣም ነው ልቤን የሰበረኝ ማለት ነው። እና እንግዲህ ትናንትና የማዳምዬ ቅመሞች በ family ዎቿ እንዳሉት ይላቀሱ ነበረ። የምሬ ነው የምልሽ በጣም ያሳዝናል። የሰው መውደድ ስጠኝ፣ የሰው ፍቅር ስጠኝ ብለህ ቀርበሽው ያን ሰው ወደሽው ቀርበሽው እንደዚህ ትሄድ ደግሞ በጣም ያሳዝናል። በጣም አንገት ያስደፋል ማለት ነው። እና ሀይሚዬ ይበቃሻል። እስቲ ወደ ራስሽ ተመለሺ፣ ወደ ራስሽ ተመለሺ። ብሩኬንም አትግዢው፣ በዛ ሆነ ቦታ እንትን አትበዩ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በየዓለም ያላችሁ ውድ ሀገሬ ልጆች ሰላማችሁ ዝት ትረፍርፍ ይበልልኝ። ሀገራችንን ሰላሟን አንድነቷን አላህ ይመልስልን እያልኩኝ ደግሞ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። አይከፈልበትም፣ subscribe አድርጉኝ። እኔም የማዳም ቅመም ነኝ ማለት ነው። እስቲ 5000 አስገቡኝ። ሰው ስንት ይመኛል ማለት ነው። ሀባይቦችዬ subscribe ማድረጋችሁን አትግ ሶላለሁኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱም የመጣሁት እንግዲህ በሀይሚዬና በብሩኬ የተነሳ የማዳምዬ ቅመሞች ሆስፒታል እየገቡ እየታመሙ ስራ ለመስራትም አልቻሉም። በአሁኑ ሰዓት አንገታቸውን ደፍተዋል፣ ከፍቷቸዋል፣ አሟቸዋል። ብሩኬ ብቻ አይደለም የከፋው፣ ብሩኬ ብቻ አይደለም ያመመው፣ ሁላችንም ከፍቶናል። ሀይሚዬ በነበረች ሰዓት ተመለሺ የኔ ቆንጆ ይበቃሻል። እኔ እንጃ እኔ ይሄ ታሁን ድረስ ራሱ ላምን አልቻልኩም። እስካሁን ድረስ ራሴን ላሳምነው አልቻልኩም። Prank ነው እያልኩኝ በአንድ በኩል አምናለሁ፣ በአንድ በኩል ደግሞ prank ነው እያልኩኝ ራሴን ላስተማምን ነው አልቻልኩም ማለት ነው። ግን ትናንትና ብሩኬ በጣም ነው አንጀቴን የበላኝ ማለት ነው። በጣም የምትወዱትን የምታፈቅሩትን ሰው ማጣት ማለት እኔ እንጃ ምን እንደሆነ በጣም ከባድ ነው። እና ደግሞ ትናንትና ወደ family ዎቿ ጋር ዞር ዞር ትል እየተላቀሱ ነበረ። Group ላይ ምናምን ገብተው በጣም እየተላቀሱ ልባቸው ተሰብሮ ምናምን ማለት ነው። ምክንያቱም የሚወዱትን ሰው የሚያከብሩት ሰው ማጣት በጣም ከምንም በላይ ልብ ይሰብራል። እናም አንዷም የማዳም ቅመሞች እንግዲህ በሀይሚዬና በብሩኬ የተነሳ ሆስፒታል ገብታለች ማለት ነው። እንግዲህ የሰው ፍቅር እንደዚህ እስከምታደርጉ ድረስ ነው የሆናችሁት ማለት ነው። ለ family ዎቻችሁ እዘኑላቸው። ሀይሚዬ ለብሩኬ እዘኒለት፣ አያሳዝንሽም? ለሱ ያለሽ ክብር፣ ለሱ ያለሽ ሁኔታ ይሄ ነው። አያሳዝንሽም? አረ ሀይሚዬ ይበቃሻል። እንግዲህ ሀይሚዬ ግፊበት፣ ሀይሚዬ ሂጂበት ለምትሉ ይሄው ገፍታበት ልጁንም ልቡን ሰበረችው፣ family ዎቻቸውንም ልባቸው ተሰብሯል ማለት ነው። ምን እንጃ እኔ ምን እንደምን አላውቅም ማለት ነው። እኔ የትናንትናው ቪዲዮ ምን ነው ባላየሁት ቢቀርብኝ ነው ያልኩት ማለት ነው። እኔ ወንድ ልጅ እንደዛ ሆኖ ተሰምቶት እና እንደዛ ሆኖት ያለቅስ ማልቀስ እየፈለጋችሁ የማታለቅሱ ነገር መናገር እየፈለጋችሁ የማትናገሩ ነገር አለ አይደለ? የዛን ቤት የሆነ እንግዲህ ይገኛል ብሩኬ ማለት ነው። እና ሀይሚዬ ስወድሽ ቅመሟዬ የልብሽን ካውያ ይቅርታ ብለሽ ይቅርታውን ተቀበዩ። እንግዲህ እሱ prank ነው ብሎ ይቅርታ ብሏል። አይደለም የሰው ልጅ ቀርቶ ፈጣሪያችን ራሱ ይቅርታ ይቅርለናል ማለት ነው። አይደለም የሰው ልጅ ቀርቶ ማለት ነው። ይቅርታ በላይ እንግዲህ ምንም ነገር የለም። አንቺን prank አርገሸዋል፣ እንትን ብለሸዋል፣ አይቶሻል፣ ፈተናውን አልፈሻል።
ስለዚህ አንቺ እሱ ደግሞ ልክ አንቺ እንዲያረሻቸው ነገሮች የኔ ናት አይደለችም፣ ምን አይነት ሴት ናት፣ ለእኔ ምን አይነት ቦታ አላት ብሎ ነው እንግዲህ ያንን ነገር ልክ አንቺ እንደጀመርሻቸው አጀማመር እሱን prank ያደረገው ማለት ነው። ፈጺን ደግሞ ያው አንቺ እንዳትጎጂ እንዲህ ትጎዳብኝ አልፈልግም፣ በምን ምክንያት አንተ ተጎን ሆንልኝ ብዬ እኔ ነው ያደረኩት። ሀይሚዬ ተረጅኝ፣ prank ነው በቃ ይቅርታ እያለ እንግዲህ ተይቅርታ በላይ ምንም ምንም ነገር የለም። ይቅርታውን ተቀበዩ። እንግዲህ እውነቱን ተናገረ። ተዝ በላይ ሀይሚዬ አያሳዝንሽም? እሺ እሱን ታዩ። Family ዎች አያሳዝኑሻችሁም? ስንት family ዎች አላችሁ፣ ስንት የሚወዷችሁ እያስለቀሳችሁ እያስከፋችሁ ትገኛላችሁ በአሁኑ ሰዓት ማለት ነው። እና ሀይሚዬ ይቅርታ ተቀበዩ፣ ይበቃሻል። ታሁን በላይ ፈተንሽው፣ አሳመምሽው፣ ልቡን አቆሰልሽው፣ ታመመ ልጁ አንገቱን ደፋ ማለት ነው። በቃ እኔ እንጃ እኔ ምን እንደምል ራሱ ቃላቶች የለኝም ማለት ነው። እና ብሩኬ ወንድማችን ደግሞ አይዞህ መጥናናቱን ይስጥህ፣ እርግጠኛ ነኝ። የምሬን ነው። እኔ ታሁን በላይ ሁለታችሁ ተለያይታችሁ በአንድ ቪዲዮ ትመጣላችሁ ብዬ አላስብም። ይሄ ነገርም ይሆናል ብዬ አላስብም። በአንድ ብትመጡ አያምርባችሁም። ምንም ነገር የሚሳካ የለም። ምንም ነገር ማለት ነው። ሀይሚዬ ለብቻሽ ብትመጪ፣ ብሩኬ ለብቻው ቢመጣ ምንም ነገር የሚሳካ የለም። ስለዚህ ሀይሚዬ ይበቃሻል፣ የምር ይበቃሻል። አሁን በላይ በቃ ይቅርታ ተቀበይና ለ family ዎችሽም ስንት የሚወዷችሁ ሰዎች አሉ፣ ስንት የሚያለቅሱ በአሁኑ ሰዓት። የምሬን ነው። እኔ ማታ ስንትን ያየሁት ታያችሁ በጣም ነው ያሳዘኑኝ። በጣም ነው እንትን ያሉኝ የማዳም ቅመሞች ማለት ነው። እኛ የማዳም ቅመሞች ተወደድ ነው ድድ ነው ተጠላን ጥልት ነው ማለት ነው። እና ልጅቷ የምትወደጅ የምትከበሪ ቅመም ስለሆንሽ ብዙ ወዳጆች አሉሽ እና ወዳጆችሽን በአሁኑ ሰዓት እያስለቀሽ አንገት እያስደፋሽ ጥቁር በጥቁር እያረሻቸው ትገኛለሽ ሀይሚዬ ማለት ነው። እንግዲህ ይቅርታ እንደ የዛሬው ይቅርታ የይቅርታ ቪዲዮ እንደምትጠበቂው እንዲሁ በጉጉት እንጠብቃለን ማለት ነው። እኔ እንጃ እኔ ራሱ ሁሉም ነገር ነው ያስጠላኝ። ሀይሚዬ ተይ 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 ቅመሟዬ ተይ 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 እንደዛ እኮ እኔ እንደ የልብሽ ካውያ እንደዚህ ያለቅሱ እንዲህ ልጅ እንደዚህ እንባውን ቲያፈስ ማለት ነው። አያሳዝንም? ያሳዝናል። የሚወዱትን ሰው ምክንያቱም እሱ ደግሞ ይሄ ነገር የቆጨው እየቆጨው ያለው በአሁኑ ሰዓት ብሩኬ የራሱ ነገር ስላደረገው ይሄ ነገር ይፈጠራል ብሎ ስላላሰበ ነው። ይሄ ነገር ሄዶ ለአንቺ አስቦ እንዲያትጎዳብኝ እንድትጎዳብኝ አልፈልግም። ይሄን ነገር ትናረጋት እሷ ልትጎዳ ትችላለች፣ ሌላ ነገር ልትጎዳ። ስለዚህ አንተ ተጎኖ እንድትሆና ትፈልጋለሁ ብሎ ነው እንግዲህ ነጽዬ እንደዚህ ያደረገው ማለት ነው። ያንንም ለአንቺ ስላሰበ ስለሚወድሽ፣ ስለማይከብርሽ፣ ስለሚሳሳልሽ ትትጎጂ ማየት ስላልፈለገ ማለት ነው። ግን ያንን ሁሉ ነገር እሱ ስላደረገው እሱ ስለፈጸመው በዛ ዛሬ በአሁኑ ሰዓት ልቡን እያቃጠለና እየቆጨ የሚኖረው የሰራቸው ስራ ማለት ነው። አንዳንድ ጊዜ ታናሰበው የምንሰራቸው ስራ ለዘላለም ቁስልና ለዘላለም ሕመም ይሆኑብናል ማለት ነው። በተለይ የምንወደውን ሰው ለእኛ ያርግ ነው በራሳችን ነገር በራሳችን ምክንያት ትናጣው በራሳችን ሰበብ ትናጣው እኔ እንጃ በጣም ያማል። ብሩኬ እየተሰማው ያለው በራሱ ነገርና ባደረጋቸው ነገር ነው። በአሁኑ ሰዓት ልቡን ሰብሮ አንገቱን ሊያቀረቅር የቻለው በእሱ እንትን ነገር ነው ማለት ነው። እና ሀይሚዬ እሱም ተሱም ተጓደኛው ጋርም አታጣዩ፣ ተጓደኛቸው ጋርም አትለያያቸው። ስለዚህ ነፂም አይሆንሽም፣ በቃ አልሆንሽም። እኔ አይደለሁም አስፈልግሽ፣ እኔ ብሩኬ አርጌ አርገኝ እያለኝን እያረኩ ነው ያደረግኩት። እኔ ታይሆን የማስፈልግሽ ብሩኬ ነው የሚያስፈልግሽ፣ ተብሩኬ ጎን ሁን እያለ እሱም ራሱ አንገቱን ደፍቶ በጣም እያዘነ ነው ያለው ማለት ነው። እና ሀይሚዬ ተረጂ በቃ ይቅርታ አላት፣ ይቅርታ አለ፣ ይቅርታ አለ፣ ሺ ጊዜ ይቅርታ አለ፣ ሚሊዮን ጊዜ ይቅርታ አለ። ተዝ በላይ ምን አለ? ይቅርታ በላይ ምንም ምንም ነገር የለም። ምንም ነገር የሚፈጠር አንድ ሰው ተሳስቶ በቃ ይቅርታ ላለ በቃ ይቅርታ ነው። አይደለም የሰው ልጅ ቀርቶ የፈጣሪም ይቅርታ ይቅርታችን ይቀበለናል። አይደለም የሰው ልጅ ቀርቶ ማለት ነው። በቃ ጥፋተኛ ነኝ በ prank የምፈልጋቸውን ነገር ለመፈለግ ነው፣ ግን አግኝቻቸዋለሁኝ በቃ ይቅርታ እያለ እንግዲህ እንደዚህ እየለመነሽ 4 ቀን 5 ቀን ሙሉ እንግዲህ የይቅርታ ቪዲዮ ይቅርታ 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 5 ቀን ሙሉ የተሰራው ቪዲዮ እንግዲህ የይቅርታ ቪዲዮ ነው። ግን እኔ ያሳዘኑኝ የማዳምዬም ቅመሞች ትናንትና የምር ብዙ እህቶቻቸው ያለቅሱ በጣም አሳዘኑኝ ማለት ነው። ምክንያቱም ስለሚወዷቸው ስለሚያከብሯቸው ሁሉም የራሱ ቁስል የራሱ ህመም አለው። አንዳንዶች ማዳምዬን ደግሞ በምን አይነት ጊዜያችንን እንደምናሳልፍ እነሱ እንትና ይሄን እንደዚህ ሲጫወቱ ፏ ብለው እየሳቁ እየተጫወቱ ሲመጡ የውስጣችን የሆነ ነገር ደስ ይለናል ማለት ነው። የውስጣቸው ህመም የውስጣቸው ሁሉ ነገር በእነሱ ደስተኛ ይሆናሉ።
የከፋቸው በእነሱ ያስረስታል። ብዙ ነገር አለ እና እነሱ እንዲያዩ ፈታ ዘና ስለሚሉ በቃ ደስ ስለሚሉ፣ ስለዚህ ትናንትና ግን ሁሉም ጥቁር በጥቁር ነው የሆነው። አንገቱን ነው ያስደፋሽው ሀይሚዬ ትናንትና ማለት ነው። በቃ የትናንትና ውሳኔ እኔ እንጃ። እና ሀይሚዬ ቀጥይበት፣ ሀይሚዬ ግፊበት፣ ሀይሚዬ ቀጥይበት፣ ሀይሚዬ ግፊበት ለምትሉ ይኸው መጨረሻው ይሄ ሆነ። መጨረሻው የሆነው እውነት አለ ይኸው ተለያዩ። የምር እኔ እንጃ። እኔ የዛሬው ቪዲዮ ምን እንደሆነ አላውቅም። እንጠብቃለን በጉጉት። እስቲ የዛሬው ቪዲዮ እንደው ከራማ ወርዶ ይቅርታውን ተቀበለሽው የደስታ ቪዲዮ እንደሚሰራ እኔ እንጃ። የእናንተ ደስታ መቼ እንደሚመለስ አላውቅም። የይቅርታ ቪዲዮ ተቀበለሽ የይቅርታ ቪዲዮ እንደምትሰሪ እንትን እንደምትይ በጉጉት እንጠብቃለን ሀይሚዬ ማለት ነው። ቅመማዬ እርግጥ prank ነው እየተበቃሻቸው ትገኛለሽ፣ ግን እንደዚህ አይነት ይበቃቸዋል። የምር የሰው ልጅ አንድ ወር አንድ ወር ሆኖ prank፣ አንድ ወር ሙሉ prank፣ ያንዱ ያበቃ ያንዱ፣ ያንዱ ያበቃ ያንዱ። ሀይሚዬ ግፊበት፣ ብሩኬ ግፊበት፣ ጀግና ነሽ ግፊበት። አዎ ጀግና ናት፣ እርግጥ ጀግና ናት። ተጀግናው ጀግና ሶስታቸውንም አንድ የአንገት የምታስደፋ ማለት ነው። ራሷን የምታስከብር ማን እንደሆነች ሀይሚዬ ማን እንደሆነች የታወቀችበት ጀግና ናት። በአንድ ቀን በአንድ ንግግርና በአንድ እንትን ሁለት ሶስታቸውንም አንገት ያስደፋች ጀግና ናት። አዎ ጀግና ናት። እኔም እመሰክርላታለሁ። ደግሞ ማር ሲበዛ ያቅለሸልሻል ይባላል። ሁሉም ነገር ሲበዛ ደግሞ በጣም ልክት ያልፍ ደግሞ በጣም ይጎዳል እንጂ አይጠቅምም። እና ሀይሚዬ በራስሽ እንትን በኋላም ሊጸጽትሽ ይችላል፣ በኋላም ሊያምሽ ይችላል። እና ሀይሚ ብሩኬም ባሰብሪው የልብሽን ካውያ ባታጩ የሚያስፈልግሽ ታሁን ተፈጣሪሽ በታች በአሁኑ ሰዓት የሚያስፈልግሽ ያንቺና ያንቺ የግልሽ ብቻ ብሩኬ ነው፣ ማንም አይደለም። ብሩኬ ነው የሚያስፈልግሽ በቃ። ስለዚህ ተረጂው፣ ይቅርታን ተቀበዩ። ይቅርታ ለሽ፣ ይቅርታ ለሽ፣ ይቅርታ ለሽ። ኧረ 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 ወላሂ እኔ እንጃ በጣም ከባድ ነው። ሀይሚዬ ምን እንደምልሽ አላውቅም። ወደ ራስሽ ተመለሺ። በምትመለሽበት መንገድ እንትን በይ። ይበቃሻል። ታሁን በላይ አትግዡ ልጁን፣ family ዎችሽን አትግዡ። የማዳምዬን ቅመሞች አትግዡ። የማዳምዬ ቅመሞች ስራ እየሰሩ አይደለም፣ ምግብ እየበሉ አይደለም፣ ራሳቸውን እየጣሉ ራሳቸውን ጥለው ስንት ቦታ እየተገኙ ነው በአሁኑ ሰዓት ያሉት ማለት ነው። የሚሰራውን ትተው የማይሰራውን እየሰሩ ነው ያሉት። ሆስፒታል እየገቡ ነው ያሉት። አንዱ አሁን የማዳምዬ ቅመም ትናንትና ሆስፒታል ገብታለች። የምሬን ነው የምላችሁ። እዚህ ድረስ እንኳን የደረሱ አሉ የማዳምዬ ቅመሞች እዚህ ድረስ ሆስፒታል እስከሚገቡ ድረስ። እኔ ትናንትና ታያት በጣም እንትን ያለች ማለት ነው። በእነሱ ምክንያት ነው ምናምን እየተናገረች ሆስፒታል ሆና ማለት ነው። ሆስፒታል የገባችው እንግዲህ በእነሱ ምክንያት ነው እንደዛ ይባል ማለት ነው። እንደዚህም የሚደርሱ አሉ የማዳምዬ ቅመሞች። የዋህም እንደዛ አሉ። የዋህም ሆኖ የማዳምዬ ቅመሞች እንደዛ አሉ። እዚህ ደረጃ የሚደርሱ ራሱ አሉ። እየተላቀሱ ነው ያሉት። በቃ አንገታቸውን ሁሉንም ሰው አንገት ብሩኬን ብቻ አይደለም የሚያስቀይምሽው፣ ብሩኬን ብቻ አይደለም ልቡን የሰበርሽው ሀይሚዬ ማለት ነው። በአሁኑ ሰዓት የማዳምዬን ቅመሞች ልባቸው እየተሰበረ ስንት ወዳጆች አሉ፣ ስንት ሺዎች የሚቀበሉ ወዳጆች አላችሁ። ስለዚህ እኔ ምን እንደምል ራሱ ቃሉ ራሱ አጠራኝ። እኔ ሁሉን እንጃ። ትናንትና ቪዲዮ ታዩ በጣም ነው የከፋኝ። ራሱ እንዲሁ አተራሱ እንዲሁ ዲራማ የሚሆን ምንም ይሁን ግን እንደዚህ በዛ ደግሞ ጥሩ አይደለም። የይቅርታ ቪዲዮ ከይቅርታ በላይ ምንም ምንም ነገር የለም። ምንም ይፈጠር ይፈጠር ያ ሰው ጥፋተኛ ነው። ጥፋቱን አውቆ ተማምኖ ይቅርታ ታለ ያ ሰው ደግሞ ይቅርታ መቀበል ግድ ነው። እንግዲህ እሱም ያን የዛ ለመነሽ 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 እንዲሁ ማነው በአሁኑ ሰዓት እንዲሁ ባለንበት ጊዜና በአሁኑ ሰዓት እንደዚህ እንደ ብሩኬ የሚሆንልሽ፣ የሚወድሽ፣ የሚያከብርሽ፣ ተጎንሽ የሚሆን፣ የሚሳሳልሽ እንደ አይኑ ብርሃን ማንም የለም። ማንም ማለት ነው። ሁሉም ያስመሳይ ነው ልንገርሽ። ግን ስለዚህ ይበቃዋል። የምር 4 ቀን ነው 5 ቀን የይቅርታ ቪዲዮ ነው የሰሩት። 4 ቀን በቃ ጥፋተኛ ነኝ፣ ራሴ ያመጣሁን ነገር ነው፣ በቃ ጥፋተኛ ነኝ፣ ያንንም የራሴ ምክንያትና የራሴ አንደኝ እያለ እየተናገረ ነው። በቃ ተናገረ ተናገረ። ከዚህ በላይ ምን ይገንተን ይባላል? እና የማዳምዬን ቅመሞች ይብሉበት፣ ይስሩበት፣ ይጠጡበት፣ ይተኙበት። ሀይሚዬ ታይ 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 ትናንትና አሁን ስንቱ ናቸው? የምሬን ነው። እኔ በዛኛው ሰፈር ገብቼ ታያቸው እየተላቀሱ ማለት ነው። Live ላይ ገብተው እየተላቀሱ ነው ያሉት፣ እየተላቀሱ የምሬ ነው። አንዷማ በጣም እያለቀሰኝ ነበረ። ለእነሱ ብዬ ስልኬ ልስበር፣ ለእነሱ ብዬ ሩሄ ላጥፋ እያለች ማለት ነው። እና እሰቢ ሀይሚዬ ተቀመዩ። ስለዚህ ይበቃል። ታሁን በላይ ያለው prank ይበቃል። እዚህ ጋ ያቁም።
የመጨረሻ prank የትናንትናው ነው ብዬ ተስፋ አለኝ። ዛሬ በአዲስ ነገር በደስታ ነገር የሳቅ ቪዲዮ እንደሚሰራልን፣ የይቅርታ ቪዲዮ እንደሚሰራልን ተስፋ አለን። በጉጉት እንጠብቃለን ማለት ነው። ሁሉም ነገር እንትን የማይል ነገር የለም። እንጠብቃለን በጉጉት ማለት ነው። እኛማ ለመጠበቅ አንድ ነን እና ሀይሚዬ ብሩኬን እንደዚህ ልቡን አታስብሪው። እኔ ትናንትና post ያደረገውን ቪዲዮ አይቼ እንደዛ አንገቱን ስብር አድርጎ በጣም ልቤን የነካኝ እና የሚያስፈልግሽ ሰው በገዛችሽ አትጭው፣ ተጎንሽ አለ ልክ ተናትሽ እና ተፈጣሪሽ በታች ያለሽ ሰው ብሩኬ ስለሆነ በራስሽ ጊዜ የሚወድሽን፣ የሚያከብርሽን፣ የሚሳሳልሽን ልክ እንደ አይኑ ብርሃን የሚሳሳልሽን ሰው በራስሽ ጊዜ አትጩ ማለት ነው። ምክንያቱም አንቺ ያደረግሽውን እሱም እኮ ተናግሯል። መጀመሪያ እንዳንቺ ራሱ ዝም ብሎ አይደለም ሀይሚዬ የመጣው፣ ተናግሮ ነው። Prank ኡ ራሱ ሲገባበት እኔ በከባዱ ነው የምመጣው ምናምን ብሎ ተናግሯል። Prank እንደሚያደርግ ተናግሯል። ዝም ብሎ ራሱ እንኳን አይደለም የገባበት፣ ሶስት ተሶስት በአራት ጊዜ ተናግሯል። ስለዚህ መረዳት ነበረብሽ። አዎ እርግጥ አንድ ሰው ለሶስት በጣም ይከብዳል። ግን በአንድ ቀን አንገታ ሶስታቸውንም የአንዱን ሳምንት አንቺን አንዱ ሳምንት አይደለ የተሰቃየሽው፣ አንቺ ደግሞ በአንድ ቀን ሶስታቸውንም አንገት አስደፍተሻቸዋል አይደለም? በቃ 8 ቀን አሰቃይተሻቸዋል። 8 ቀን አንገታቸውን አስደፍተሻቸዋል። 8 ቀን ራሳቸውን ነስተሻቸዋል። በቃ ይበቃል። ሁሉም የራሱን ተዋጥቷል። የራስሽን አውጥተሻል። ልብሽ ላይ ያለውን ቁስል ወጥቷል። ተናግረሻል፣ ተንፍሰሸዋል። ስለዚህ ሀይሚዬ ከዚህ በላይ እኔም ራሱ ልናገር አልችልም። ይበቃሻል። ይቅርታ ተቀበይልኝ እንላለን። የማዳምዬ ቅመሞች ደግሞ ብሉ፣ ጠጡ፣ ስራችሁን ስሩ፣ ሁሉም ነገር ይስተካከላል። የማዳምዬ ቅመሞች ተው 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 ተው፣ ራሳችሁን ጠብቁ። በራሳችሁ ጊዜ ነው። ማዳም ቤት የሆነ ነገር ብትሆኑ ማንም ደርሶ የሚደርስባችሁ የለም። ማዳምዬ አስወጥታ ነው ልክ እንደምንጥለው ቆሻሻ ውጭ ጋር የምትጥለን ማለት ነው። በአረብ ሀገር ቀልድ የለም። እነሱስ በሀገራቸው ነው። አንዷ ቢከፋት ወይም እሱ ቢከፋት የሆነ ቦታ ይሄዳሉ። እናንተ ግን ቢከፋችሁ ቢታመማችሁ ማዳምዬ አስወጥታ ልብስ ልክ እንደሚቀየረው ልብስ ቀይራችሁ ነው ሌላም በላያችሁ ላይ የምታመጣባችሁ። እናንተን ግን ልክ እንደሚጣል ቆሻሻ ነው የምትጥልባችሁ። ስለዚህ ራሳችሁን ጠብቁ የማዳምዬ ቅመሞች እላለሁኝ። በሌላ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ።